እጅግ ደስ የሚያሰኝ ዜና ወጥቷል። የነ ጆን ዳንኤል ጉዳይ አዲስ መረጃ ወጥቷል። እሱን የማስደምጣችሁ ይሆናል። የሄቨን ገዳይ ወንድም ቀርቦ ሚዲያ ላይ እሱ አልደፈራትም የሚለውን መረጃ እየሰጠ ይገኛል። ሰላም ውድ ቤተሰቦች፣ ይህ ውሎ ሚዲያ ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ እስከ ቪዲዮ መጨረሻ አብራችሁ ይሁን። መጀመሪያም ወደ እነ ጆን ዳንኤል ጉዳይ ስናልፍ የኢትዮጵያ ኤርላይን እነ ጆን ዳንኤል የዋስትና መብትም ተጠብቆ እንዳለ ግን በሽብርተኝነት ምርመራ የፌዴራል ፖሊስ ለ14 ቀንም ቀጠሮ ተሰጥቷቸዋል። ጳጉሜ ላይ ቀጠሮ ተሰጥቷቸዋል ማለት ነው። ያኔ የሚጣራ ይሆናል። ነገር ግን የኢትዮጵያ ኤርላይን በሽብርተኝነት ወንጀል እንዳልከሰሳቸውም አስታውቋል ማለት ነው። እሱንን ቪዲዮ ልጋብዛችሁ።
ብዙዎቻችሁ ስለ እነ ጆን ዳንኤል ክስ ጉዳይ ዝርዝርና ግልጽ የሆነ መረጃ ማወቅ ስትፈልጉ ነበር፣ ስትጠይቁኝም ነበር። ስለዚህ ልንገራ። የመጀመሪያውና ዋነኛው ጉዳይ እነ ጆን ዳንኤል በሽብርተኝነትም ሆነ በምንም ክስ አልተከሰሱ። ብዙዎቻችሁ በተሳሳተ መልኩ ነው የተረዳችሁት። የተከፈተባቸው ምርመራ ነው እንጂ ክስ አይደለም። በመጀመሪያ ከሷቸው የነበረው አዲስ አበባ ፖሊስ ነው። እናም አቅርቧቸው የነበረው የፌዴራል መጀመሪያ ደረጃ ፍርድ ቤት ነው። እናም ፍርድ ቤቱ የዋስትና
ስለዚህ እነ ጆን ዳንኤል የክስ መብታቸው እንደተጠበቀ ቀጥሏል ማለት ነው። የፌዴራል ፖሊስ ሚሽን ምርመራ እያደረገባቸው ይገኛል ማለት ነው። በሽብርተኝነት ወንጀል የኢትዮጵያ ፌዴራል ፖሊስ ነው የከሰሳቸው ማለት ነው። የኢትዮጵያ ኤርላይን ምንም አይነት ክስ አልመሰረተባቸውም ማለት ነው። እስኪ ቪዲዮውን እስከ መጨረሻ ከሙሴ ሰለሞን እጋብዛለሁ።
ዮሐንስ ዳንኤል ይላል፣ የጆን ዳንኤል፣ ይህንኛው የናትናኤል ወንደሰን፣ ይህንኛው ደግሞ የኢዲዲያ ነጻነት። እናም ፍርድ ቤት ዋስትና ፈቅዶላቸው መርማሪው ፈርሞ መዝገብ ቤት ገብቶ ከእስር መለቀቅ ነበር የቀራ። ከዚህም በኋላ ነው ፌዴራል ፖሊስ ጉዳዩን ይዞ እንደ አዲስ ፌዴራል ፖሊስ ምርመራ የከፈተው ማለት ነው። ከዛም በኋላ ነው ፌዴራል ፖሊስ አዲስ ምርመራ ከፍቶ ሽብርተኝነት ብሎ ማለት ነው በትላንትናው ዕለት ነሐሴ 20 ላይ ልደታ ፍርድ ቤት ያቀረባል። መጀመሪያ ላይ አዲስ አበባ ፖሊስ ምርመራ የከፈተው ሁከትና ብጥብጥ ብሎ፣ ከዛም በኋላ ግን ሁለተኛው ምርመራ የተከፈተው ሁላችሁም እንደምታውቁት ዘገባዎችም ላይ እንደወጣው ፌዴራል ፖሊስ ምርመራ የከፈተው ሽብርተኝነት ብሎ ነው። ብዙ ዘገባዎች ላይ የወጡ ያሉና እኔም ሁላችንም እየሰማ ነው ያለው ከፖሊስ በኩል እያነሱ ያሉ ጥያቄዎችና የፖሊስን ነጥቦች ብቻ። ዘገባዎቹ ላይ ከጠበቆቹ በኩል የሚነሱ ነጥቦች ብዙም ነገር የላቸው። በቦታው ላይ እኔም ራሴ የመገኘት እድል ነበረኝ። ችሎቱ ከአንድ ሰዓት በላይ ነው የቆየው። ብዙ ክርክር ነበር። እናም አሁን ላይ ከተጠርጣሪዎቹ ጠበቆች በኩል ያለውን ነጥቦች በአጭሩ ልንገራችሁ። ምንም ችሎቱ ላይ ሲነበብ የተጠቀሰ ይሄ ይሄ ነው የሚባል የህግም ሆነ የወንጀል አንቀጽ
የኢትዮጵያ ኤርላይንስ እንግዲህ የአቪዬሽን ጉዳይ ከአሁን በፊት በወጣው መረጃ መሰረት እንደሚያሳስራቸው ነበረ የጠቆሙት። ነገር ግን የኢትዮጵያ ኤርላይንስ እነሱን እንዳልከሰሳቸው አስታውቋል ማለት ነው። የከሰሳቸው የኢትዮጵያ ፌዴራል ፖሊስ ነው፣ በሽብርተኝነት ወንጀል በሚል ነው የከሰሳቸው ማለት ነው። ስለዚህ እነ ጆን ዳንኤልም የክስ መብታቸው ተጠብቆላቸው ይግባኝ ለ14 ቀን ቀጠሮ ተሰጥቷቸዋል ማለት ነው ለጳጉሜ። So አንዳንድ ሰዎችም ይታሰራሉ ከ5 እስከ 15 ዓመት፣ ከ3 እስከ 15 ዓመት የሚል ከአሁን በፊት መረጃ ወጥቶ ነበር።
በሚደርስ ጽኑ እስራት ይቀጣል። እናም ጠበቆቹ እንደሚሉት ከሆነ ተጠርጣሪዎቹ ከነዚህ ውስጥ የሚያሟሉት አንድም የሆነ ነገር የለም ሽብርተኛ ለመባል። ሁለተኛው ደግሞ የዋስ መብትን ስለመከልከል እዚሁ የወንጀል ሕጋችን ስለሚለው እዚህም ላይ እንደሚለው ማንኛውም የተያዘ ሰው የተከሰሰበት ወንጀል የሞት ቅጣትን ወይም 15 ዓመት ወይም በላይ የሆነ ጽኑ እስራት የማያስቀጣው ከሆነና ወንጀል የተፈጸመበት ሰው በደረሰበት ጉዳት የማይሞት የሆነ እንደሆነ ፍርድ ቤቱ የዋስትና ወረቀት አስፈርሞ ለመልቀቅ ይችላል። እና መጀመሪያ ላይ ዋስትናቸው ተፈቅዶላቸው ከእስር እንዲለቀቁ የተባለው ተገቢ ነበር ማለት። አሁን ላይ 14 ቀን ቀነ ቀጠሮ ተሰጥቶባቸው እዛው እስር ላይ ሆነው ጉዳያቸውን እንዲከታተሉ መደረጋቸው ተገቢ አይደለም ነው እንደጠበቃቸው ከሆነ። እናም ጊዜ ቀጠሮ የሚሰጠው መረጃ ለማጠናቀር ወይም ደግሞ ፖሊስ መረጃ ለመሰብሰብ ሲፈልግ። እናም በዚህ ጉዳይ ላይ ጠበቆቹ እንደሚሉት ከሆነ ሁሉም መረጃ በዚህ ጉዳይ ላይ ያለው ማለት ነው ቪዲዮዎቹም ቢሆኑ ያሉ በካሜራም የተቀረጹ ሁሉም ነገሮች weather ኡንም የአየር ንብረቱንም ጨምሮ ያለ ነው። ሌላኛው የሚከለከሉት መረጃ እንዳያሸሹ ነው። ነገር ግን በዚህ ጉዳይ ላይ ያሉ መረጃዎች የአየር መንገድን ብትሉ የሜትሮሎጂን ብትሉት ሁሉም የመንግስት አካል ጋር ያለ። ሌላኛው ደግሞ social media ላይ ያሉ ሰዎች ስለሆኑ influence እንዳያደርጉ ነው። እሱን ደግሞ ፍርድ ቤት ከዚህ ቀን ጀምሮ ይሄ ይሄ ግለሰብ እንደዚህ እንዳታደርግ ብሎ አግዶ ዋስትና መፍቀድ ይችላል። እሱን ሰምታችሁት ከሆነ ሌላ የተከሰሱበት ክስ አቅደው ሆን ብሎ ሽብር ለመፍጠር የሚል። እናም ፖሊስ የከሰሰው ክስና አየር መንገድ ያወጣው መግለጫ ደግሞ እርስ በርሱ ይጣረሳል። ምክንያቱም ፖሊስ አቅደው እያለ አየር መንገዱ ግን በአጋጣሚ በተፈጠረ የአየር ንብረት ለውጥ ብሎ ነው መግለጫው። እናም የዛን ጊዜ ያው እንደምታውቁት ሁካታ የተፈጠረው አየር ንብረቱ አይመችም፣ አመቺ አይደለም ተብሎ plane ኑ delay ስለተደረገ እናም አየር ንብረቱን እነዚህ ልጆች ቀድሞ መቆጣጠር አይችሉም። ፖሊስ ዛሬ ችሎት ላይ ባቀረበው የቀነ ቀጠሮ በጠየቀበት ማለት ነው ከሜትሮሎጂ መረጃውን ማግኘት አለብኝ ብሎ ነው። ነገር ግን የዛን ጊዜ የአየር ንብረት ለውጡ ትክክል እንዳልነበረ official የሆኑ መረጃዎች የወጡ ነበሩ። Already መረጃው አሁን ላይ አለ። ይሄ የግሌ ማስተያየት ነው። ልጆቹ ጥፋተኛ ናቸው። ስህተት የሰሩበት ብዙ ነገሮች አሉ። ነገር ግን በዚህ ልክ ሽብርተኝነት ተብሎ በዚህ ልክ መቅረቡ ከህግ አንጻር ተገቢ አይደለም። ጠበቆቹ እንደሚሉት ከሆነ በጊዜው ልጆቹ ያደረጉት ወይም ደግሞ የተናገሩት ነገር በጊዜው ላይ aggravated ሆኖ ከመሰላቸት ከመናደድ የመጣ የሚሆነበት ምክንያት ደግሞ ከቀኑ 6 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ የተለያየ ምክንያት የተሰጣቸው።
በመቀመጣቸው። ምክንያቶቹም ውስጥ ነዳጅ የቀዳ ነው ተብሏል። Technical ችግር አለበት ተብሏል። የአየር ንብረት ችግር አለበት ተብሏል። ከዛ በኋላ ደግሞ እዛው live ላይ ያያችሁት መቀሌ ኤርፖርት ተዘግቷል የሚል፣ ከዛ ውጪ ደግሞ እዛው live ላይ አንድ cabin crew ይሄ አውሮፕላን ይከሰከሳል ብሏቸው ከአውሮፕላን ላይ ሲወርድ ይታያል። በረራው ሲሰረዝ እንደሌላው ጊዜ ከአየር መንገዱ መሟላት የነበረባቸው ነገሮች በጊዜው አልተሟሉላቸው። ሌላኛው በሽብር ወንጀል ሲከሰሱ አንዳቸውም የሽብር characteristic ወይም ደግሞ የሽብር ሁኔታ አልነበራቸው። ምክንያቱም እነዚህ ስድስቱም ልጆች አቅደውበት ተዘጋጅቶበት የሽብር ወንጀል ለመፈጸም የሚባለው ነገር ትክክል አይደለም። ምክንያቱም የሚሆንበት ምክንያት ደግሞ እነዚህ ልጆች አንድ አይነት ቲኬት አልነበራቸው። በቀኑ ላይ የተለያየ ቲኬት ወይም ደግሞ የተለያየ ሰዓት ላይ የነበረ flight ነው የነበረ።
በሽብርተኝነት ወንጀልም ለመፈረድና ለመግባት ወደ ክሱ የሚያስጠይቁ የተለያዩ criteria ዎች አሉ። አንደኛውና ዋነኛው እንግዲህ በሰው አካል ላይ ከባድ የሆነ ጥፋትና ወንጀል የሚሰሩ ከሆነ በሽብርተኝነት ወንጀል ሊያስከሳቸው ይችላል። ሌላው የሰውን ሕይወት በአደጋ መልኩ ያንን የሰው ሕይወት የሚያጠቃና አምባጓሮ የሚረብሹ ከሆነ እሱም በወንጀል ሊያስከሳቸው ይችላል። ሰውን ያገተ ወይም የጠለፈ በሽብርተኝነት፣ ሰውን ያገተና የጠለፈ በሽብርተኝነት ወንጀል፣ በተፈጥሮ አደጋ እንዲሁም ደግሞ በተለያዩ የተፈጥሮ አደጋዎች ላይ ያደረሰም በሽብርተኝነት ወንጀል ሊከሰሱ ይችላሉ ማለት ነው። ስለዚህ አንዳንድ መረጃዎች ሽብርተኝነት ወንጀልም ሊያስጠይቃቸው አይችልም እያለ እየወጡ ነው፣ ሰዎቹ እየወጡ ነው ማለት ነው። የመፈታት እድላቸውም ከፍተኛ ነው እየተባለ ነው። እንግዲህ በሚቀጥለው በዋስትና መብታቸው የሚጠበቅ ስለሆነ እነ ጆን ዳንኤል ከዚህ ጉዳይ የሚወጡ ይሆናል ማለት ነው። በዚህ ነገር ላይ አንዳንድ ሰዎች በጣም ያልተገባ react ሲያደርጉ ነበር። በጣም ያሳዝናል። የኢትዮጵያ ማህበረሰብ እንግዲህ አንዳንዴ ጥሩ ነገር ስትሰራ ያሽቃብጥልሃል፣ አንዳንዴ ደግሞ መጥፎ ነገር ትንሽ ስህተት ሲያገኝብህ ደግሞ በጣም የሚያስጠላ ንግግሮችን የሚናገሩ ሰዎች አለ። በዚህ አጋጣሚ እንግዲህ እነዚህ ሰዎች የት ጥሩ ሰው የትኛው መጥፎ ሰው እንደሆነ የለዩበት አጋጣሚ ነው ማለት ነው። እንግዲህ መረጃው እንደወጣው፣ ሙሴ ሰለሞን እንዳቀረበው፣ የኢትዮጵያ ኤርላይንስ ያወጣውና የፌዴራል ፖሊስ ያወጣው እርስ በርሱ ክሱ የሚጣረስ ነው ማለት ነው። ተቃራኒ የሆነ ክስ ነው ማለት ነው የተመሰረተው። ስለዚህ ይሄ ክስ ፍርድ ቤት ላይ ውድቅ ስለሚሆን እነዚህ ልጆች በከፍተኛ ደረጃ የመውጣት እድላቸው ከፍተኛ ነው ማለት ነው። ሄቨን ገዳይ ወንድም በምናደምጥበትና በምናመራበት ጊዜ ግን በጣም የሚያሳዝን መልስ ነው የሰጠው ማለት ነው። የሄቨን ገዳይ ወንድም
ነው፣ እጀ ረጅም ነው፣ ባለስልጣን ነው። በጥቁር መኪና በተለያየ አምስት ምናምን መኪና ተብሎ ብላ ገልጻለች። እኔ እጄ ረጅምም አይደለም።
እጅ አጭር ነው፣ 8,000 ነው አሉኝ።
የ8,000 ብር ደሞዝተኛ ነው። እጁ ረጅም የሚባለው ሰው በቀን ምን ያህል የሚያገኝ ሰው እንደሆነ ምናልባት እሱም ለእኔ እንትን አይደለም።
እንደ ሚስቱ ተመሳሳይ የሆነ መልስ ነው እየመለሰ ያለው። እንግዲህ በጣም የሚገርምና የሚያሳዝን መልስ ነው የመለሰው። እኔ ባለስልጣን አይደለሁም፣ ባለስልጣን ብሆን ኖሮማ እስካሁን እስር ቤት አይቆይም ነበር፣ ብር ቢኖረኝ ብር ክፍያ አስወጣው ነበር። በጣም የወረደ አስተሳሰብ፣ የወረደ መልስ ሲመልስ ተሰምቷል ማለት ነው።
ህፃን ሄቨንን አስገድዶ በመድፈር 25 ዓመት የተፈረደበት ግለሰብ ወንድም ወንድሜ ይህንን ነገር አልፈጸመም አልደፈራትም ብሎ ተናግሮ እንደነበር ነግሬያችሁ ነበር። ከዛ በተጨማሪ ደግሞ እዛው interview ላይ የወጣው ፎቶ ወይም ደግሞ የህፃን ሄቨን ፎቶ አሻንጉሊት ነው፣ ተማሪዎች ለመለማመጃ የሚጠቀሙበት ነገር ነው። ከራሷ አንደበት ላስደምጣችሁ።
በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር አንደኛ ከዚህ ከእግሩ አካባቢ የተቆረጠ ነው እንትኑ የሚያሳየው።
ይሄ መማሪያ የተባለው ፎቶ ለመመልከት ራሱ የሚዘገንን።
ስለዚህ እሱም ባለቤቱም የጌትነት ባለቤት ወድቃ ነው የሚል ምላሽ ነው እንግዲህ በተደጋጋሚ እየሰጡ ያሉት ማለት ነው። ያሳዝናል። እንግዲህ ፍትህ የታለ የሚያስል ያሳዝናል። እንግዲህ እየተደረገ ያለው ነገር የባህር ዳር ወጣቶች፣ እዛው አካባቢ ያሉ ሰዎች ግን የት አላችሁ?